بسم الله الرحمن الرحيم። Live እስክትገቡ ድረስ እየጠበቅኩኝ ነው። Live እስካሁን የገባ ሰው ብዛት የለውም። አንድ ላይ ወሬውን ለመጀመር ትንሽ ሰብሰብ ሙስተዓን ወደቀብኝ። ተገልብጧል መሰለኝ። አላችሁ ትንሽ ሰው ሰብሰብ ይበልና አንድ ላይ ዛሬ ባነሳሁት ነጥብ በሌቢቲ ጉዳይ ላይ የተወሰነ ነገር የተወሰነ information ኦችን መረጃዎችን እሰጣችኋለሁ። የደረሰን መረጃ እጅግ በጣም አሳዛኝ ነው። ትንሽ ሰው ይሰባሰብና በደንብ መረጃውን እናብላለዋለን። 44 ሰው አካባቢ አለ። ልጀምር። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንደምታውቁት ዛሬ ጠዋት አካባቢ አንድ information ደረሰኝ። Information ኑ ምን የሚል መሰላችሁ? ራሀተል ቁሉብ የሚባል አንድ የቴሌግራም ቻናል ሴቶችን፣ አረብ ሀገር ያሉ ሴቶችን ሰብስቦ እርዳታ የማሰባሰብ ነገር ይሰራል የሚል መረጃ ደረሰኝና ቴሌግራም ቻናሉን መበርበር ጀመርኩኝ። ህጋዊ ባልሆነ መንገድ ብዙ የሚሰበሰብ መረጃዎችን አገኘው። ከዛ ያን screenshot አደረግኩትና ፌስቡክ ላይ ፖስተትኩት። የመጣልኝም መልእክት ፌስቡክ ላይ ስፖስተው አጃኢብ ወገራኢብ የሆኑ በማስረጃ የታከሉ እጅግ አጸያፊ የሆኑ እንትኖች ደረሱኝ፣ መረጃዎች። በጣም እንደምታስቡት እኔም ስል የነበረው ልጅቷ ብቻዋን መስላኝ ነበረ የምታደርገው። Group ኡ ከተከፈተ በርካታ ጊዜ ሆኖታል፣ ረጅም ጊዜ ነው። ትልልቅ ኡስታዞች ስማቸው ወደፊት እምንጠራላችሁ ولا نخاف لومة لائم ورب الكعبة፣ በካዕባው ጌታ እምላለሁ የማንንም ወቀሳ ሳንፈራ የእያንዳንዷን group ዋ ላይ ያለችውን ኡስታዝ ስም እየጠራን ወደፊት እንነግራችኋለን። አሁን ግን ጊዜው አይደለም። አሁን ጊዜው አይደለም። ከአረብ ሀገር ከነዚህ ከሴቶቹ ብር እየሰበሰቡ ለግል ጥቅማቸው በየቲም ስም በምናምን ልጅቷ ናት። በተለይ ልጅቷ ከዚህ በፊት ከአመት በላይ ሆኖታል group ኡ ከተከፈተ፣ ከፍታ ለግል ጥቅሟ ስታውለው ነበር። ከኦዲት ስትደረግ ከ1.5 ሚሊዮን ብር በላይ ለግል አድርጋው አውላው በልታለች። የሆነ ሰዓት ላይ የዛሬ አመት አካባቢ አንድ መረጃ ደርሶኝ ነበረ። ታስታውሱ ከሆነ ሚዲያ ላይ ሌቦችን ሳጋልጥ አንድ መረጃ ደርሶኝ ነበር። ያም መረጃ ምን የሚል ነው? ታስታውሱ ከሆነ ፖስቼዋለሁ። በሚስኪኖች ሰብስቦ ሰዎች መኪና ገዙበት በደፈናው እንዲህ የሚል መረጃ ደረሰኝ። ከዛ ማን ነው መረጃውን ያደረሰኝን ሰው ማን ነው ንገረኝ እለዋለሁ። አይ group ኡ ላይ ታዋቂ ሰዎች፣ አክቲቪስቶች፣ ዳዮች ስላሉበት ከመስለሃው መፍሰዳው ይበልጣል እና አልነግርህም አለኝ። እዛ እኔም ብዙም አልተጫንኩትም ተውኩት። ከሌብነት በላይ ምን አይነት መስለሃ እንዳለ አላቅም። ወረበል ካባ። ከዛውም በኋላ ተውኩት። ዛሬ በተመሳሳይ ያ መረጃ ሲደርሰኝ ያ መኪና የተገዛው እዚህ ራሃተል ቁሉብ የሚባለው group ውስጥ ነው። እዚህ ራሃተል ቁሉብ ብሎ امرأة صالحة ሱብሃንአላህ፣ አንቺ መልካም ሴት ሷሊሕ ሴት እያሉ group ከፍተው አረብ ሀገር አፈር ዲሜ በልተው ከዚህ ተሰደው የትዳር እድሜያቸውን ጨርሰው አረብ ሀገር ከሚቀመጡ ሴቶች ገንዘብ ገዝቶ ለግል መኪና፣ ዶልፊን መኪና ነው የገዛችው ልጅቷ።
መኪናውን የገዛችው እንዴት እንደተጣራ ትንሽ ልበላችሁ። አንድ ወንድም ነበረ group ውስጥ፣ ኦዲት ይደረግ ተባለ። ኦዲት ሲደረግ የሆነ ያህል ብር ይጎድላል። ሲጎድል ልጅቷ ይህን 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 ብር ጎድሏል አምጪ ትባላለች። ኡስታዞችም ሽምግልና ተላኩባት። የት ሄደ ብሩ ሲባል ምን ታደርገዋለች? አሁን ብሩ እጄ ላይ የለም፣ ብሩ እጄ ላይ የለም። የት ወሰድሽው? የየቲሞች ብር ነው፣ በየቲም ስም ነው የተሰበሰበው። የት ወሰድሽው ሲባል ዶልፊን መኪና ገዛሁበት፣ ዶልፊን መኪና ገዛሁበት ለራሷ ማለት ነው። በሽምግልና ተያዘች። አሁን ያንቺ ይሄ ስራሽ ከተጋለጠ ለሌሎችም መናዒን ሊልኸይር እንሆናለን፣ በቃ የኸይር ስራ ከልካይ ስለምንሆን ይሄንን ሚስጥር እንጠብቅልሽ አሉ፣ በእጅቲሃዳቸው ማለት ነው። ሁለትም የሆነ የፊርቃ ጀማዓ የጀማዓ ነገር አለ። የከሌ ጀማዓ ከሆነ የሰረቀው ሃሃ ተው ተው በቃ አላህ አስተካክለው ተብሎ የሚታለፍ ነገር አለ። የፊርቃ ነገር ሆነና ልጅቷ ከተነሳች ብዙ መፍሰዳ አለው። ይሄ ጉዳይ ፌስቡክ ላይ ከተወራ ኡስታዞቻችን ኡስታዝ ተብዬዎች ሊታሙብን ነው፣ እገሌ እንዲህ ሊሆንብን ነው። ስለዚህ ይቅር ጉዳዩ ይተፋፈን ብለው ጉዳዩን አፈኑት። ጉዳዩን አፍነውት ያዙት። ከዛ ልጅቷ ብሩን ታምጣ ትክፈል። እሺ ትከፍላለች። ሐዋላ ነው የምትሰራው። በነገራችን ላይ በሐዋላም ተያይዞ ብዙ ማጭበርበሮችን እየሰራች ነው። ሐዋላ ከአረብ ሀገር ብር ትቀበላለች እና ትክፈል ብሩን ተባለ። ብሩን ትመልስ። ብትጠበቅ ብትጠበቅ 10% ይሆናል የመለሰችው፣ 10% ብቻ ማለት 10% ማለት ከገዛችው የ200 ምናምን ሺህ ብር መኪና የ700 እና የ800 ሺህ ብር መኪና 10%ቱን ብቻ መለሰች። እስከ ዛሬም ድረስ ያ ብር በየቲሞች የተሰበሰቡ ብር ተጠያቂ ናት ልጅቷ። አለማፈሯ ደግሞ መጨረሻ ላይ እነዚህ በቃ እኛ ካጋለጥናቸው ብዙ መፍሰዳ ያመጥብናል፣ እገሌ ይታማብናል፣ እገሌ ይታማብናል ብሎ በራሳቸው መፍሰዳና መስለሃ ብሎ አወዳድሮ ማጋለጡ ይሄን ፌስቡክ ላይ ማውራቱ መፍሰዳ ነው ብሎ በራሳቸው እጅቲሃድ ተጉዘው እንዳይነገር ፌስቡክ ላይ እንዳይወራ እንዳይጋለጥ ያደረጉ ሰዎች የመጨረሻ ውሳኔ ብሎ ምን ወሰዱ? ልጅቷ ብሩን ትመልስ፣ group ኡ ይፍረስ፣ የሚሰበሰብበት group ይፍረስ፣ ልጅቷ የወሰደችውን ብር ትመልስ ተባለ። ከዛ group ኡ ተበተነ። በፊት ሲሰበሰቡበት የነበረው group ተበተነ። እነዚህ ለምን ብሎ የሚጠይቁ ደጋግ ሰዎች block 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 ተደረጉ። ተበተነ group ኡ። ከተበተነ በኋላ እቺ ልጅ አደገኛ ልጅ ናት። በነገራችን ላይ ስሟ ማን ነበር የተባለው? በጣም አደገኛ ከመሆኗ የተነሳ ከፊት ለፊቷ እንትን የምትለው የምታሰልፈው የምታነካካቸው ኡስታዞችን፣ ትልልቅ ኡስታዞችን፣ አክቲቪስቶችን ሰው እንዳይናገራት ታዋቂ ሰዎችን ታነካካቸዋለች። በሞጣ ጉዳይ ብር ሰብስበዋሉ። ብር ሰብስበው 200,000 ብር ከ group ኡ ሰጥታለች። የተሰበሰበው ብር ግን በደረሰኝ መረጃ ከሚሊዮን ብር በላይ ነው። እንደዚህ ስታረግ 200,000 ብር ምናምን ስትሰጥ ሷሊህ ትመስላለች። በጣም መርዝ ከመሆኗ የተነሳ የምትጠቀመው በቃ ገዳይ የሆነች ልጅ ናት። ሁሉንም እንዳትጠረጠር ሁሉንም አነካክታቸዋለች። በቃ እነሱ ሲያዩት አክቲቪስቶችም ሆኑ ኡስታዞች ሲመለከቷት ሷሊህ በቃ እየለፋች ነው፣ ሀቅ አትበላም፣ እየላከች ነው፣ በሞጣ ጉዳይ እንዲህ ብር አስገብታለች፣ እንዲህ እንዲህ። ከዛ የተረፈውን ብር እዛው እንክት። ማንም ደፍሮ የሚናገራት የለም። ሲጀመር በመሰረቱ አረብ ሀገር ያሉ ሴቶች ብዙ ጊዜ ተነገራቸው እኮ ወላሂ ላዚም ብዙ ጊዜ ተመከሩ። እዛ ሄዳ ወደ ኢትዮጵያ ስትመለስ አመዱና ነው የምትመጣው፣ ጭቃውና ማለት ነው። ወይ ብር አትይዝ ወይ እድሜዋን አሳልፋለች። ቢያንስ እንኳን ብር ይዛ ብትመጣ ለብሯ ብሎ የሚያገባት ምናምን ይኖራል። እዚህ መታ ተንከራታ ለቤተሰብ ሸክም ትሆናለች። ተመልሳ ወደ አረብ ሀገር እሷም እድል ካገኘች የምትሄድበት ወደ አረብ ሀገር የምትሄድበት ብር ካገኘች ተመልሳ ትሄዳለች። እድሜዋን እዛው ትፈጃለች። አይማሩም። እንዲህ WiFi፣ network፣ ኢንተርኔት የሚባለውን ነገር እዛ አረብ ሀገር ሂደው ነው መሰለኝ የሚያውቁት የሚያገኙት። ስለዚህ ዝም ብላ ትሰጣለች። ዝም ብለሽ መስጠት ለራሱ እኮ እንደ እስልምናችን ተገቢ አይደለም። አላህ ተባረከ ወተዓላ በሱራ ምን ነበረ? ሱረቱል comment ላይ አስታውሱኝ። ምን ይላል? ولا تجعل يدك مغلولة إلى عنقك ولا تبسطها كل البسط فتقعد ملوما محسورا ይመስለኛል። ملوما محسورا። ولا تجعل يدك مغلولة إلى عنقك ከስግብግብነት የተነሳ እጅህን አንገትህ ላይ እንደታሰረች በቃ አውጥታ እንደማሰጥ እንዲህ አስረሃት አትቀመጥ። ولا تبسطها كل البسط ዝም ብለህ ደግሞ መዘርጋትንም አትዘርጋው። ለምን በኋላ ዘርግተ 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 فتقعد ملوما محسورا የተቆጨ የተጸጸትኩ ነህ ትቀመጣለህ። ልክ አረብ ሀገር ሴቶች ላይ እንደምናየው እርዳታ በትነው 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 እዚህ መጥቶ ወላሂ ላዚም ወረበል ካዕባ ብዙ እርዱኝ አረብ ሀገር እንዲቆይቻለሁ እንዲሁኝ እንዲሁኝ የሚሉ ሰዎች አሉ። ስለዚህ አንቺ ይህን ቪዲዮ በካዕባው ጌታ ይሁንባችሁ የምትመለከቱት ሁሉ እዚህ ወደ 256 ሰው እየተመለከተ ነው። Share አድርጉት፣ ምናልባት ይደርሳቸው ከሆነ share እያደረጋችሁ አሳዩአቸው። መስጠት ኢትዮጵያ ውስጥ ላሉ ችግርተኞች የኢትዮጵያ ሀብታም መስጠት አቅቶት ነው ከአረብ ሀገር ሴት የሚለቀመው ብር ተለቅሞ እሺ ኸይር ስራ ነው ይዋል ከተባለ ለምን ግለሰቦች ይበሉታል? ለምን ይበላል? መሆን የለበትም። ማንኛውም ሰው የቲምን ልርዳ ኡስታዝ ሆነ ሸኽ አትስሙት። በብር ጉዳይ ማንም አይሰማም። ማንም ወላ ኡስታዝ ለምን ኡስታዝ አይደለ ሌላ ማዕረግ ስጡኝ፣ በአላህ በእስልምና ላይ ትልቅ ማዕረግ የምትሉትን ስጡኝ። አይሆንም። ሌባ ከሆነ ሌባ ነህ ሌባ መባል አለበት። ይህንም መረጃዎችን በደንብ እናጣራለን፣ በደንብ እናጣራለን። Group ኡም ከአሁን ጀምሮ እንቅስቃሴ ማቆም አለበት፣ መዘጋት አለበት። ሱመ ወላሂ ወረበል ካዕባ የህይወት ዋጋ ቢያስከፍል እንኳን እኔ ህይወቴን ከፍዬ ቢሆን እንኳን እጋፈጠዋለሁ አለው። ወላ ነኻፉ ለውመተ ላዒም እኛ ከማንም የማንንም ወገን ከማንም ጋር አይደለንም። ወቃሽን ወቀሳ አንፈራ። ሌባ ሌባ ነው፣ መጋለጥ አለበት። አላህ ተባረከ ወተዓላ የሌባ እጅ ቆረጥ ሲል ምንድን ነው? ከባድ ስለሆነ ስርቆት ከባድ ስለሆነ መቆረጥ ስላለበት ነው። የሌባ እጁ ይቆረጣል እንጂ ክብር የለውም። ሌባ ኡስታዝ ሆነ ማን የለም ክብር የለውም። አንዴ የቁረይሽ ከባድ ዘሮች መካከል አንዱ ሰረቀ። አንዱ ሲሰርቅ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሽምግልና ተመጣ። ለምን? የጥሩ ዘር በቃ የሚከበሩ ጎሳዎች እንትን ስለሆነ ለሽምግልና እጁ እንዳይቆረጥ ለሽምግልና በነቢዩ በጣም የሚወዱት ልጅ ሽምግልና ተላከባቸው፣ ዑሳማ ቢን ዘይድ እንዲሸመግል እጅ እንዳይቆረጥ። ነቢያችን ሰለላሁ ዐለይሂ ወሰለም ፊታቸው ተለዋወጠ። ለምን? ሐቅ ሐቅ ነው። ሐቅ ከሰው በላይ ነው። የትኛውም ሰው ከሐቅ በላይ አይደለም። የትኛውም ሰው ከሐቅ በላይ አይደለም። ሐቅ ከሰው በላይ ነው። ሐቅ ከሰው በላይ ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም ፊታቸው ተለዋወጠ። ደም መሰለ ፊታቸው። እንዴ በአላህ ህግ ዑሳማ፣ በአላህ ህግ ልታሸማግል ትፈልጋለህ? በአላህ ህግ በጣም ፊታቸው ተቀያየሩ። ከዛ ምን አሉት? ወላሂ ለው ሰረቀት ፋጢመቱ ቢንት ሙሐመድ ለቀጣዕቱ የደሃ። የሙሐመድ ልጅ ፋጢማ ብትሰርቅ እንኳን ለቀጣዕቱ የደሃ፣ እጇን ነው የምቆርጣት ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ለቀጣዕቱ የደሃ። የአላህ ህግ ነው። የአላህ ህግ በተለይ ሀቅ ቅድም ከሰው በላይ አይሆንም ብለናል። የአላህ ህግ ሲሆን ደግሞ ሁሉም ከአላህ ህግ በታች ነው የሚሆነው። ማንም በሀቅ ጉዳይ ማንም ክብር የለውም። ማንም ሰው ክብር የለውም። እቺ group አላህ አጋለጣት እንጂ ተመሳሳይ ብዙ group ኦች አሉ። እገሌ ያለበት ኡስታዝ ነው፣ እገሌ እንትን ነው ተብሎ ተከትሎ ሲጀመር ሚስኪኑን ለመርዳት የሚፈልግ ሰው፣ ሚስኪንን እረዳለሁ የሚል ሰው፣ የቲምን እረዳለሁ የሚል ሰው፣ የተቸገረን እረዳለሁ የሚል ሰው ማንም ከመሬት ተነስቶ ቆሞ እኮ ማስተባበር ነውር ነው። በፊት እሺ ለሙስሊሞች ተቋም ከመንግስት ጋር ባለው ግንኙነት እንደፈለግን አያሰራንም አይነት ምክንያቶች ነበሩ። አሁን ላይ ግን ነፃ ነው፣ ነፃ ነው። ማንም ሰው የፈለገውን NGO መረዳጃ እድሮችን ማቋቋም ይችላል። ህጋዊ የሚታሰብ፣ ወጪ ገቢው የሚታወቅ፣ በደረሰኝ የሆነ፣ ይሄ ሷሊህ ጥሩ መልካም የሆነ ሰው የሚሰራው ነው። ለምን ክብሩንም ይጠብቃል፣ ዕርዱንም አይታማም፣ ለሐሜተኛም ተላልፎ አይሰጥም። ምክንያቱም ተቋም ነው። እኛ ሙስሊሞች እስከ መቼ ነው ቆይ እስከ መቼ ነው እኛ ሙስሊሞች ማንም ከመንገድ ተነስቶ የሚመራን? እኛ ተቋም እንትን የለንም፣ ተቋማት የሉንም። እንደዚህ አይነት አስተሳሰብ ያለው ሰው አልሐምዱሊላህ አልሐምዱሊላህ ሙስሊሞችን እረዳለሁ፣ ምስኪኖችን እረዳለሁ የሚል ሰው ለምን ተቋም አይመሰርትም? ቢላሉል ሐበሺ አለ ከ30 ዓመትና ከ40 ዓመት በላይ እንትን ያለ፣ ይቅርታ 20 ዓመት አካባቢ ይመስለኛል። ከ20 ዓመት በላይ እንደ ተቋም ሆኖ የቀጠለ ብዙ መልካም ስራዎችን የሚሰራ ቢላል አልሐበሺን ተመልከቱት። ኢማን Association ን ተመልከቷቸው። በየክፍለ ሀገሩ በየምን ተቋም ናቸው። ነገ ከነገ ወዲያ ኢማን Association ሌባ ነው ቢባል ቢታማ እንሄዳለን። ህጋዊ ተቋም ነው፣ ይከሰሳል። ህጋዊ ተቋም ነው፣ ደረሰኝ አለው፣ የሚሰበስበው በደረሰኝ ነው። ህጋዊ ተቋም ነው፣ ወጪ ገቢው በደረሰኝ ነው። ህጋዊ ተቋም ነው። ማንም ሰው ሂዶ ሊመረምረው ይችላል። ነገር ግን አሁን እኮ ለመክሰስም ሁሉ አይመችም። ይቺ ልጅ በላች ያ ሁሉ ብር በምን ማስረጃ ትከሰሳለች? ተቋም አይደለችም። ተቋም ብትሆን የኢትዮጵያ ህግ አሪፍ ነው። በተቋማት ደረጃ እስከ 20 ዓመት የሚያስፈርድ ህግ ሁሉ አለ። እንደዚህ በማጭበርበር ደረጃ ተቋም ሲሆኑ ተቋም ገንቡ። ማንንም እንረዳለን የምትሉ ካላችሁ እንትን በሉ፣ ተቋም መስርቱ፣ ደህና ተቋም እና በትብብር ተረዱ፣ እንርዳችሁ እንጂ የሆነ ነገር በተከሰተ ቁጥር ማንም ምንነቱ የማይታወቅ ሰው ተነስቶ ብድግ ብሎ ለገሌ እርዱ፣ ለገሌ እርዱ፣ ለገሌ እርዱ፣ ከዛ እነሱን ማን ይርዳቸው? ሀይቢ አረብ ሀገር ሲጀመር እኮ አረብ ሀገር ከሄደች ሲሄድ ብር መጠየቅ ወላሂ ከባድ ነው፣ ነውር ነው፣ ይከብዳል። አረብ ሀገር ካሉ ለምን ችግር ነው ከኢትዮጵያ ያወጧቸው፣ ተቸግሮ ነው ወደዛ የሄዱት። ደህና የተመቻቸ ኑሮ ቢኖራቸው ኑሮ ሐራም የሆነን ጉዞ አይጓዙም ነበር። ብቻዋን አረብ ሀገር ሂዳ ህይወቷን እድሜዋን ሰውታ አረብ ሀገር አትኖርም ነበር። አረብ ሀገር የምትሄደው ተቸግራ ነው። እንደውም ልትረዳት ይገባል።
ነገር ግን እነሱ አቂሎች አይደሉም፣ አያስተነትኑም። ለምን እንደሄዱ አያውቁትም። ምን እንደወሰዳቸው አያውቁም። ተቸግረው እንደሄዱ አያውቁም። መስዋዕት የሚያደርጉትን ነገር አያውቁም። የሚገጥማቸውን ነገር አያውቁም። አምጡ ለተባሉ ሁሉ በትነው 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 በትነው። በነገራችን ላይ ሪያል ያሳስታል። ሪያል በጣም ያሳስታል። እንዴት እንደሚያሳስት ልንገራችሁ። አንድ ሪያልም በአንድ ብር ስለሚያስቡት በጣም ያሳስታቸዋል። ይበትኑታል፣ ይበትኑታል፣ ይበትኑታል። በኋላ መሰብሰብ አይችሉም። እዚህም መጥቶ ለቤተሰብ ሸክም ይሆን። አንቺ መርዳት ከፈለግሽ ለምን እናትሽን አትረጃትም? አብዛኛው አረብ ሀገር ያላችሁ ሴቶች አብዛኛው ቤተሰቦቻችሁን ብንመለከት ወረበል ካዕባ የችግር ኑሮ ነው የሚኖሩት። ተቸግረው ነው የሚኖሩት። እነሱን አትረጃቸውም? ቤተሰብሽን አትረጂም ወይ? ኢትዮጵያ ውስጥ ያለ ባለሀብት አሁን ተቋማት እኛ ለምሳሌ እንደ አፋቅ ተቋም አፋቅ የሚባል ተቋም አለ። ከውጭ ምንም አይነት ብር ሳንቀበል ኢትዮጵያ ውስጥ ብቻ ማለት ነው። ኢትዮጵያ ውስጥ ብቻ ዙረን እያንዳንዱን አባል አድርገን መዝግበን ከ10 ብር ጀምሮ ኢትዮጵያ ውስጥ ያሉትን ብቻ እየተቀበልን ብዙ ሰው ይረዳል። በደረሰኝ ነው የምንቀበለው፣ ወጪ ገቢ በደረሰኝ ነው ምናምን። ከውጭም አንፈልግም። ከ300,000 ብርና ከዛ በላይ አንዳንድ 100,000 ብር ይገባል ብር። ማንም ሰው መጥቶ ተነስቶ ኦዲት ላድርጋችሁ ቢል ዝግጁ፣ በር ክፍት ነው። እንደዚህ አይነት ተቋማት መገንባት ሲገባቸው ማንም ወጠጤ ተነስቶ አንድ ሀዲስ ስለነገራችሁ የምታፈሱ ሀዲሱንም በነገራችን ላይ የሚያፍዙት እንደዚህ አይነት ፕሮግራሞች ሊሰሩ ሲፈልጉ ነው። ሀዲሱን ራሱ ወላሂ አብዛኛው እርዳታ እናሰባስባለን ምናምን አልቀሩም። ሲጀመር ልክ የሆነ ወጥመድ ሲኖር የሚያጠምዱበት ነገር ሲኖር ለወጥመዳቸው የሚመቻቸውን ሀዲሶች ያሰባስባሉ፣ ያፍዛሉ። ቃለ ረሱሉላህ ቃለ ረሱሉላህ ነቢዩ ሰደቃ ስጡ፣ ሰደቃ አውጡ ብለዋሉ። ነቢያችን ሰለላሁ ዐለይሂ ወሰለም ኩልኩም ራ ወኩልኩም መስዑሉን ዐን ረዕየቲ ያሉትን ሀዲስ አያውቀውም። ነቢያችን ሰለላሁ ዐለይሂ ወሰለም የየቲሞችን ገንዘብ መብላት እሳት እንደ መብላት ነው የሚሉትን ሀዲስ አያፍዙትም። ለምን? ግብአት አይሆንማ። ለነሱ ግብአታቸውን ብቻ ነው የሚያፍዙት። ግብአታቸውን ብቻ ያፍዙታል፣ የሚጠቅማቸውን እርዳታ የሚሰባሰብበትን። ስለዚህ አሁንም ቢሆን አጣሪ group ከ group ኡ ጋር ተያይዞ አጣሪ group ሜሴንጀር ላይ ከፍተናል። የነበሩ ሰዎች ከመጀመሪያ ጀምሮ ጉዳዩን የሚያውቁ ወንድሞች፣ አዲስ አበባ ያሉ ወንድሞችም አሉ፣ ውጭም ያሉ ወንድሞች አሉ። ተጣርቶ እጁ ያለበት ሰው ሁሉ ይጋለጣል። እጁ ያለበት ሰው ሁሉ ይጋለጣል። ሐታ ወረበል ካባ ይጋለጣል። እጁ ያለበት ሰው ሁሉ፣ እጁ የተነካካ ሁሉ ግሩፖች ተከፍተዋሉ። አጣሪ ኮሚቴዎች አሉ። የሰነድ ማስረጃዎች አሉ። ተጣርተው ይጋለጣል። ማንም ከሀቅ በላይ አይደለም፣ ይዋረዳል። በተረፈ በጣም እንደ ዛሬ ስሜታዊ ሆኜ ተናድጄም አላቅም በህይወቴ። ለመጀመሪያ ጊዜ ነው እንዲህ ስቃጠል። በየቲሞች ገንዘብ መኪና ሲገዛ ከመኪና በላይም ትርፍ ብር ሲበላ ካላቃጠለ ምን እንደሚያቃጥል አላሁ አለም። ወላሂ እንዲህ ስሜታዊ ሆኜ አላቅም በህይወቴ። በጣም ነው የተቃጠልኩት። አሁን ተገናኝቼ የነበረ አንዳንድ ወንድሞችን ይዤ በስልክ የሚያወራቸው ሰዎች አሉ። መረጃውን ነግሮኛል። በነገራችን ላይ እነሱም ግልጽ እንዲወጣ አይፈልጉም። የሌብነቱ ጉዳይ ሚዲያ ላይ እንዲነገር አይፈልጉም።
ምክንያቱም ከአሁን በኋላ ወደፊት በምንሰራው ስራ ላይ መሰናክል ይሆንብናል፣ አይሰጡንም። በሚሰሩ ኸይር ስራዎች መናዒን ሊልኸይር እንሆናለን፣ ሰው አይሰጠንም፣ የግለሰቦች ስያሜ ይጠፋል የሚል ምክንያት በማንሳት እንትን እንዲሆን አይፈልጉም፣ ግልጽ እንዲሆን። ነገር ግን እኔ አስማማኝም። በሀቅ ላይ ያለ ሰው፣ ሀቅ ላይ ያለ ሰው፣ በሀቅ የቲሞችን የሚረዳ ሰው ማ ዐለይሂ ኢለል በላግ፣ ማድረስ ብቻ ነው እሱ ላይ የሚጠበቅበት። ያድርስ፣ ይስጡት አይስጡት የእሱ ጉዳይ አይደለም። ሲጀመር ደግሞ የሚታመን ሰው ስለሌለ ነው እንጂ በትክክል official ሁኖ በትክክል ቢሰራ ሰው ይሰጣል። የሞጣ ክስተት ላይ አይተናል ስንት ብር እንደተሰባሰበ። Group ላይ ከአረብ ሀገር ሴቶች ጋር ከሚልከሰከሱ እዚህ ያለውን ሀብታም ለምን አያስተባብሩ? ከአረብ ሀገር ሴት ጋር ከመልከስከስ እዚህ የሚኖሩ ባለሀብቶች የሉም ኢትዮጵያ ውስጥ የሚሰጡ? የሞጣ ክስተት ላይ ያን ሁሉ ብር ያፈሰሱ ሰዎች የሉም? እነሱን ለምን አያስተባብሩም? እውነት ወንድ ስለሆኑ። ነገር ግን እዚህ ያለ ሰው አቂል ነው፣ ሞኝ አይደለም። ገንዘብ አምጣ ሲባል እንደ አረብ ሀገር ሴቶች ዝም ብሎ ስለማይበትን ይፈሩታል መጠየቅ። ፕሮፖዛልህን አቅርብ እስቲ፣ ወላሂ ላዚም ይሰጣሉ። ባለሀብት የሚያምነው ሰው ስላጣ እንጂ ባለሀብት ሀታ እኮ የዘካ ብር ነው። የዘካ ብራቸውን ለማን አምነው መስጠት እንዳለባቸው ስለጠፋቸው እኮ ነው። 10,000 ብር፣ 1 ሚሊዮን ብር ዋጂብ የሆነበት ሰው አንዳንድ ብር ለቃቅሞ ሰጥቶ ልመናን የሚያስፋፋው። እንደዚህ እንረዳለን የምትሉ ሰዎች፣ እስኪ ሚስኪኖች የቲሞችን እንረዳለን የምትሉ ሰዎች እውነተኛ ከሆናችሁ የዘካ ብር ብቻ አይበቃም? ለአመት በጀት አይበቃም ወይ? ፕሮፖዛል አቅርባችሁ ሰነድ አቅርባችሁ ብትሰሩ የዘካ ብር ብቻ አይችልም? ሰው ስንት ብር ነው እንትን የሚለው የሚያወጣው? በየቤቱ ስንት ብር፣ ስንት የዘካ ብር ነው የሚባከነው? እውነተኛ ከሆናችሁ ተቋም መስረታችሁ ለምን በቂ እኮ ነው። የዘካ ብር ሌላ እርዳታ አይስጥ ሰው፣ ሌላ እርዳታ አይከልክል። ከአረብ ሀገር ሴቶች ከሚስኪኖች ከመሰብሰብ ለምን እንደነዚህ አይነት ነገሮችን አትሰሩ? ለምን የዘካ ብር አትሰበስቡ? ሌሎችም አሉ። ታመኑ፣ እምነት ይኑሯችሁ። በተቋም ደረጃ ሰብስቡ፣ ተቋም አድርጉት፣ ግለሰብ አይሆን። በየትኛው አንድ ግለሰብ ሲጀመር ንጹህ ነኝ ቢል ለራሱ ንጹህ ነኝ ቢል አንድ ግለሰብ እኔ የለሁበትም፣ አልተነካካውም፣ እኔ የደረሰውን ብር በሙሉ እያመጣ እየተቀበለ ለሚስኪኖች ቢያውል ለራሱ ክብሩን አልጠበቀም፣ ዕርዱን አልጠበቀም። እንዲታማ ይሆናል። ምክንያቱም ሰነድ የለውም። ሰነድ ስለሌለው ሌባ ይሆናል። ሌባ ብንለው እኛ ብንጠረጥረው ምን አይደለንም፣ ተጠያቂ አይደለንማ። እንድናምነው እንትን የለውማ፣ እንድናምነው ሰነድ የለውም። ስለዚህ ሷሊሕ ንጹህ ነው የተባለ ሰው ህገወጥ በሆነ መንገድ ከእንትን ካለ፣ የሚለቃቅም ከሆነ ክብሩን አልጠበቀም። ስለዚህ ክብሩ ላይ ብንዘምት ተጠያቂ አይደለንም። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ በምሽት ከሚስታቸው ማናት ከሚስታቸው ጋር ይወጣሉ። ሲወጡ ሁለት ሰሃቦች አዩና ፈጠን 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 ብሎ ተራመዱ። ሲራመዱ ነቢያችን ሰለላሁ ዐለይሂ ወሰለም ገባቸውና አላ ሪስሊኩም፣ ባላችሁበት ቁሙ አሏቸው። ከዛ እቺ ባለቤቴ ሰፊያ ናት ሲሏቸው ያ ረሱላላህ እኛ እርሶን እንጠረጥራለን አሉ ሰሃባዎች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሸይጣን በአደም ልጅ የደም ስርጋን ውስጥ ይበተናል፣ እና የአላህን መልእክተኛ በመጥፎ ነገር ትጠረጥሩና ወንጀል ውስጥ እንዳትወድቁ ሰግቼ ነው አሉ። ከዚህ ሀዲስ ምን እንወስዳለን? ሰዎች እንዳያሙ የሐሜትን በር መዝጋት፣ መቀርቀር፣ እንዳትታማ የሐሜትን በር መዝጋት፣ ሰዎች እንዳያሙ የሐሜትን በር ትዘጋለህ። ስለዚህ ክብርህን ትጠብቃለህ። በዚህ ጉዳይ ላይ ክብርህን የምትጠብቀው ምን ስትሆን ነው? ህጋዊ ስትሆን ነው። ካልሆነ ባትሰራ ይሻላል። ወላሂ ባትሰራ ይሻላል። ህጋዊ ካልሆንክ ለምን ክብርህን ታዋርዳለህ? ለምን? የሙእሚን ክብር እኮ ክብርህ ትልቅ ነው። ሰዎችን እረዳለሁ ብትል ሷሊሑን ለምን 1 ሚሊዮን ጊዜ ሷሊሕ አትሆንም? ግን ክብርህን ታጣለህ። ስለዚህ በተቋማት ደረጃ ይሄ እንደ ምሳሌ አላህ አጋለጣት ራሐተል ቀልብ የተባለው የቴሌግራም ቻናል እንጂ ብዙ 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 በትልልቅ ሰዎች የሚመራ ብዙ ግሩፖች አሉ። ቀስ በቀስ እነሱንም አላህ ያጋልጣቸዋል፣ ይጋለጣሉ። ሲጋለጡ ወይለሁም ያ ወይለሁም ያ ወይለሁም። ማንም ይሁን ማን፣ እኔ ቅድም ከፖሰትኩ በኋላ በርካታ ስልኮች ነው የተደወሉልኝ። ወላሂ ወረበል ካባ ከዱባይ ጭምር ማለት ነው። ከዱባይ ወደ 26 missed call ስልኬ ላይ ማንሳት ከብዶኝ ማለት ነው የተውኳቸው። ከሀገር ውስጥም post ኡን እንዳነሳው ትልልቅ ሰዎች group ውስጥ አሉ፣ ይቅርብህ፣ አርፈህ ቁጭ በል ምናምን። ያላ አላዕና ትልቅ ለእኔ ትልቅ ክብሩን የሚጠብቅ ነው። በዘለለ ትልቅ የለም። ስለዚህ ክብራችሁን አሰባሳቢዎችም ክብራችሁን ጠብቁ። የምትሰጡም ሰዎች ስትሰጡ ለማን መስጠት እንዳለባችሁ ለዩ። ህጋዊ ደረሰኞችን ጠይቁ። ከዛ በዘለለ ዝም ብላችሁ አትበትኑ ገንዘባችሁ፣ ትጸጸታላችሁ፣ ይቆጫችሁ። هذا والله أعلم وصلى الله وسلم على سيدنا محمد። ካሉ ለምን አታጋልጥም? ኢንሻአላህ ሂዷል፣ ጉዳይ ተይዟል፣ ተጣርቶ ብያለሁ መጀመሪያ ላይ። ወላሂ ላዚም የህይወት ማጣት መስዋዕት ቢያስከፍል እኔ ወደኋላ አልልም። ላመንኩበት ነገር ወረበል ካዕባ አንገቴ ተቆርጦ ይጣላል እንጂ ወደኋላ መልሶ አይደለም። ሁለተኛ ነገር ደግሞ የማንም ደጋፊ አይደለሁም፣ የማንም አጨብጫቢ አይደለሁም። የማንም የኔ የምለው ጀማዓ የለኝም። እኔ ከሐቅ ጋር ነኝ። በእኔ ጭንቅላት ሐቅ መስሎ የታየኝ ጋር እወግናለሁ፣ ከሐቅ ጋር እሆናለሁ ሐቅ ከመሰለኝ። ከዛ አይ ይሄ ሐቅ አይደለም ስህተት ላይ ነህ ብሎ የሚሞግተኝ ከመጣ ሙግቱ ካሳመነኝ እቀበለዋለሁ። ካላሳመነኝ فليذهب إلى جهنم። هذا والله أعلم وصلى الله وسلم وبارك على سيدنا.